እየተባባሰ የመጣውን የወባ በሽታ ስርጭት ለመግታት በጎ ፈቃደኛ ወጣቶችን ያሳተፈ አካባቢን የማጽዳት ዘመቻ ማስጀመሩን የአማራ ክልል ወጣቶችና ስፖርት ቢሮ ገለጸ። ቢሮው በባህር ዳር ከተማ ጣና ክፍለ ከተማ ውሃ ያቆሩ አካባቢዎችን የማፋሰስና የማጽዳት ዘመቻ አከናውኗል። አበባው መኳንንት ተጨማሪ አለው።
የአማራ ክልል ወጣቶችና ስፖርት ቢሮ ከክልሉ ጤና ቢሮና የሕብረተሰብ ጤና ኢንስቲትዩት ጋር በመተባበር ክልል አቀፍ የወጣቶች የወባ ወረርሽኝ መከላከል ንቅናቄ በባህር ዳር ከተማ አካሂዷል። በክልሉ የተከሰተውን የወባ ወረርሽኝ ለመከላከል ሁሉም ሕብረተሰብ ውሃ ያቆሩ ቦታዎችን በማፋሰስ አካባቢውን ንጹህ በማድረግ ከተከሰተው ወረርሽኝ ራሱና ቤተሰቡ እንዲጠብቅ እንደሚገባም ጥሪ ቀርቧል። የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጋሻው ተቀባ የበሽታው ጉዳት ከፍተኛ በመሆኑ ሁሉም ህብረተሰብ አካባቢውን ሊያጸዳ ይገባልም ብለዋል።
ይህ ስርጭት በእጅጉ እየጎዳው ያለ አምራች የሆነውን ኃይል ነው፣ ምርት ያለበትን አካባቢ ነው። ይህ በመጎዳቱ ደግሞ የሚያመርተው ኃይል በዚህ time ታሞ ቤቱ ላይ ከሆነ በምንፈልገው ልክ ምርትና ምርታማነትን ማሳደግ አንችልም። ስለዚህ ወባ እያደረሰ ያለው ጉዳት በጣም በእጅጉ ከፍተኛ በመሆኑ ይህን ለመከላከል ከባለፉት ክረምት ጀምረን ስንሰራ ቆይተናል። በበጋውም እያስቀጠልን ነው።
ወባን የመከላከልና አካባቢን የማጽዳት ዘመቻው እስከ ታህሳስ 27 የሚቀጥል እንደሆነ የገለጹት ምክትል ቢሮ ኃላፊው በንቅናቄው ከ1 ሚሊዮን ወጣቶች በላይ እንደሚሳተፉም ገልጸዋል።
ዘመቻውን የጀመርነ እንደ ክልል ነው። ዛሬ ያስጀመርነው ባህር ዳር ቢሆንም ዋና ዘመቻው የሚካሄድ ግን በክልል ነው። በአማራ ክልል ባሉ በሁሉም ዞኖቻችን ይህ ንቅናቄ ይደረጋል። በተለየ ትኩረት የምንሰጠው ደግሞ ምዕራብ አማራ ላይ ያሉት የተለየ ጭማሪው ስለበዛ ወደ 40 የሚደርሱ ወረዳዎች ላይ የተለየ ከፍታ አለ። So እሱን ታሳቢ ያደረገ በሁሉም ዞኖች የማስጀመሪያ ፕሮግራም ነው እያሰራን ያለን።
በባህር ዳር ከተማ ካሉት ክፍለ ከተሞች በከፍተኛ ሁኔታ የወባ ወረርሽኝ የተከሰተበት የጣና ክፍለ ከተማ መሆኑን የገለጹት የክፍለ ከተማው ዋና ስራ አስፈጻሚ ጌትነት ካሴ ወጣቶችንና ሌሎች የክፍለ ከተማውን ነዋሪዎች ያሳተፈ አካባቢን የማጽዳት ስራ እንደሚከናወን ገልጸዋል። አካባቢን ከማጽዳት ጎን ለጎን ሌሎች የኬሚካል ርጭትና የአጎበር እደላ ተግባራት እንደሚከናወኑም ዋና ስራ አስፈጻሚው አስገንዝበዋል።
ይህን ዘመቻ በጣም ቆየት ብለናል ከጀመርነው፣ በተደጋጋሚ በየቀበሌው እየሰራን ነው። በተለይ የቦታ አቀማመጦች ለመረበሽ፣ ለማጽዳት እና ለመጠቅጠቅ የማይመቹ የጣና ዳር እና ሌሎችም አካባቢዎች አሉ። እነዚህ የኬሚካል ርጭት የሚያስፈልጋቸው ናቸው። በተደጋጋሚም ተናግረናል። ያው ሙከራዎችን አድርገናል። እነዚህ የተቃጠለ ዘይት ምናምን እንዲህ የመርጨት ስራ ሰርተናል። የጤና ባለሙያው በአምስቱን ቀበሌ የለያቸው ቦታዎች አሉ። እንደ ክፍለ ከተማው ማክሰኞና አርብ ፕሮግራም አዘጋጅተናል። ማክሰኞና አርብ ማለት ነው። በዚህ ያው ቁጥሩ ከቀበሌ ቀበሌ ይለያያል እንጂ ወጥ እነዚህን ቀኖች ጠዋት ሁሉም ሰው አጽድቶ ነው በየአካባቢው ወደ ቢሮ ምንገባው። እንዲያውም ከሚቀጥለው ሳምንት አርብ ጀምሮ ምንድነው የመንግስት ሰራተኛው በክፍለ ከተማችን የሚገኝ የመንግስት ሰራተኛ እስከ 3 ሰዓት ባለው የጽዳት ዘመቻ ተሳትፎ ነው ወደ ቢሮ የሚገባ። ይህንን አውጀናል እንደ ክፍለ ከተማ።
እንደ ክልል በተጀመረው የወባ በሽታ ስርጭትን የመግታት የንቅናቄ ዘመቻ ስራ የተሳተፉ የክፍለ ከተማው ነዋሪዎች የወባ መራቢያ ቦታዎችን እያጸዱ መሆናቸውን ገልጸው ተግባሩ ተጠናክሮ ሊቀጥል ይገባልም ብለዋል።
አሪፍ ነው። አሁን እዚህ ቦረቦሪት አካባቢ በጣም ወባና ተፋሰስ የነበረበት ጭቃና ረገረጋማ ነው እና አሁን ጠቅላላ የተባለ ቆሻሻና የተባለ ከእንትን ሃይላንድ የተጠራቀመበት ተፋሰሱን የነበሩ ቤቶችንና የነበሩ ቆሻሻዎችን ከለማዳ እንትኖች በፔስታል የተጠራቀሙ ነገሮች፣ በማዳበሪያ የተቋጠሩ ሃይላንዶች እነሱን አስወግደናቸዋል።